ስለዚህ እያየን ያለነው ምንድን ነው? ለምንድን ነው አንዳንድ ሰዎች የእግዚአብሔር ቃል የማይሰራባቸው፣ በአንዳንዶቹ ቃል ላይ እግዚአብሔር ቃል የሚሰራባቸው ምክንያቱ ምንድን ነው ብሎ ቢጠየቅ፣ እግዚአብሔር ሰውን ፊት አይቶ አያዳላም። እግዚአብሔር እግዚአብሔር ነው፣ ሁሉን እሱ ነው የፈጠረው። ነገር ግን ሰዎች በእምነታቸው ከአንዱ የአንዱ ይበላለጣሉ። እና የእምነት ሰው ኤልያስን ስትመለከቱት ሰማያትን ዘጋ፣ ሰማያትን ከፈተ፣ የሞተን አስነሳ፣ ብዙ ታምራትን አደረገ። ምንድን ነው መጽሐፍ ቅዱስ ለኤልያስ የሚናገረው? ሲፈጠር የተለየ ሰው ሆኖ ተፈጥሮ ስለተፈጠረ ነው ይላል አይልም። ግን የሚለው ምንድን ነው? ኤልያስም እንደኛ የሆነ ሰው ነበረ፣ ነገር ግን የእምነት ሰው ነበር። ስለዚህ የእምነት ሰዎች በምድር ላይ ሊያደርጉ የማይችሉት ነገር ምንም የለም። ማርቆስ 9:23 ላይ እምነት ቢኖራችሁ ባትጠራጠሩ የፈለጋችሁትን ነገር ጠይቁ ይሆንላችኋል ነው የሚለው። ለሚያምን ሁሉ ይቻለዋል ይላል። ደስ ይለኛል ይህ ቃል። ለሚያምን ሁሉ ሁሉ ይቻለዋል። የሚሳነው ነገር ምንም የለም። ለምን? ሁሉም በሚችለው በእግዚአብሔር በአምላኩ ታምኗልና በእሱ ስለታመነ የእሱ ስራ የእግዚአብሔር እሱ የሚያደርገው የሚናገረው የሚያስበውን ሁሉ እግዚአብሔር ይፈጽምለታል፣ ያከናውንለታል ማለት ነው። እንግዲህ ቃሉ የማይሰራበት ምክንያት በእምነት ነው ብለናል። እና የእምነት አባቶቻችንን እንመልከት። እንዴት ነው እምነታቸው ከፍ ያለው? በእምነት የታወቁት እንዴት ነው? አብርሃምን ብንወስድ አብርሃም በሮሜ ምዕራፍ 4 ቁጥር 17 ላይ ሲናገር ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበቱ በአምላኩ ፊት የሁላችን አባት ነው ይላል። እኔና እናንተ የአብርሃም ልጆች የሆንነው በዘር ተገናኝተን ሳይሆን በእምነት ተገናኝተን ነው። እኛም እንደ አብርሃም የእምነት ሰዎች ስለሆንን የአብርሃም ልጆች ነን። እና አብርሃም እምነቱ ምንድን ነው ብትሉ፣ አብርሃም እምነቱ ምንድን ነው? እግዚአብሔር ለሞተ ነገር ሕይወት ይሰጣል ብሎ የሚያምን ሰው ነው። በቃ ለአብርሃም መታችሁ ይሄ ነገር እኮ ሞተ፣ አለቀ፣ አበቃ ብትሉት አይ አያበቃም አያልቅም ይላችኋል። እግዚአብሔር እንደገና ያስነሳዋል፣ ሕይወት ይሰጠዋል ይላችኋል እንጂ በአብርሃም ዘንድ ሞተ የሚባል ነገር የለም። እንደገናም ደግሞ ይሄ ነገር እኮ አብርሃም ምንም ነገር እኮ የለም፣ የሚበላ የለም፣ የሚጠጣ የለም፣ ገንዘብ የለም፣ እንደዚህ የለም፣ እንደዚህ እግዚአብሔር ይጠራዋል ይላችኋል። እግዚአብሔር ይጠራዋል የሌለውን እንዳለ አድርጎ በሚጠራው። አያችሁ፣ ብርሃን በምድር ላይ አልነበረም፣ ጨለማ ብቻ ነበር እግዚአብሔር ከሰራው በኋላ ዓለም። ነገር ግን ብርሃን ይሁን ብሎ ሲጠራ ብርሃን በአንድ ጊዜ ቦግ ብሎ በራ። ያ ምንድን ነው? እግዚአብሔር ይጠራዋል፣ የሌለውን ነገር ይጠራዋል። ስለዚህ በእግዚአብሔር ማመንን የመሰለ ነገር ምንም የለም ወገኖቼ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እኛም ደግሞ የእምነት ሰዎች ካልሆንን ብዙ በክርስትና ሕይወታችን ብዙ ሕይወት ያለው ክርስትና ሕይወት ልንኖር አንችልም። ዘርህ እንዲሁ ሊሆን ነው እንደተባለለት ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። አያችሁ፣ አብርሃም የብዙ ሰዎች አባት ለመሆን ተስፋ አልነበረውም። ምክንያቱም እሱ 100 ዓመት ነው፣ ሚስቱ ሳራ 90 ዓመቷ ነው። እንደገና ሚስቱ በልጅነት እንኳን መውለድ ያልቻለች የታወቀች መሃን ናት። ይህ ሊሆን የማይችል ነው፣ ከተፈጥሮ ውጪ ነው እና የሴቶች ወግ እንኳን አታይም። ስለዚህ ይሄ ይሆናል ብሎ ማሰብ በጣም ከባድ ነው። ነገር ግን ተስፋ ተቀበለ። ምንድን ነው? ልጅ እሰጥሃለሁ የሚል ተስፋ ተቀበለ። ያን ተስፋ ይዞ ግን አመነ። ወገኖቼ ተስፋ የነገ ነው። እንደምድን ተስፋ አደርጋለሁ፣ እንደማገኝ ተስፋ አደርጋለሁ፣ እንዲህ እንዲሆንልኝ ተስፋ አደርጋለሁ። ተስፋ የነገ ነው። እምነት ግን ነገን ወደ ዛሬ የሚያመጣ ነው። አግኝቻለሁ፣ ሆኖልኛል፣ እግዚአብሔር አስቦኛል፣ እግዚአብሔር ጸሎቴን መልሶልኛል፣ እግዚአብሔር ፈውሶኛል፣ እግዚአብሔር አድርጎልኛል ስንል የእምነት ቃል ነው የምንናገረው። ምክንያቱም ተስፋ የነገ ነው፣ እምነት የዛሬ ስለሆነ እምነት ምንድን ነው የሚያደርገው? ነገን ወደ ዛሬ ያመጣዋል። አያችሁ፣ እሱ ያገኘው የተቀበለው ተስፋ ነው።
ተስፋ አስፈላጊ ነገር ነው። አለ ተስፋ ሰው መኖር አይችልም። እነዚህ ራሳቸውን ከፎቅ ላይ እየጣሉ የሚገሉ፣ መርዝ እየጠጡ የሚሞቱት ሁሉ ምን አጥተው ነው ብትሉ የሚበሉት የሚጠጡት አጥተው አይደለም፣ ተስፋ አጥተው ነው። ነገ የሚባል ነገር የላቸውም እነሱ አቁሟል። ስለዚህ ራሳቸውን ያጠፋሉ። ተስፋ በጣም አስፈላጊ ነው። ግን ተስፋ ወደ ዛሬ፣ ነገን ወደ ዛሬ ለመለወጥ እምነት ያስፈልገናል። ሁለተኛ የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራስ የሳራን ስጋና የሳራን ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ። አያችሁ፣ እምነት ማለት ውሸት አይደለም። እምነት እውነት ነው። ነገር ግን እግዚአብሔር የሚለውን ነገር ይዘን ነው የምናምነው። አሁን ሳራን ማህፀን አየ አለ፣ የእሱንም ሽምግልና አየ። ይህንን ግን ይዞ አይቶ ይሄ ነገር አላደከመውም። እግዚአብሔር በተናገረውና በተስፋው ቃል ላይ ቆመ። ዛሬ እኛን የሚያደክመን ነገር ምንድን ነው? ስለ ነገ ስናስብ አሁን ያለውን ሁኔታ አይተን ስለ ነገ ስናስብ ተስፋ ልንቆርጥ እንችላለን። ነገር ግን ነገ በእግዚአብሔር እጅ ነው። እኛ እግዚአብሔር የተናገረንን የተስፋውን ቃል መያዝ ነው ያለብን። ጻድቅ በእምነት በሕይወት ይኖራል። የጻድቅ ሕይወቱ በእምነት ነው። እዚህ ጻድቅ እምነት ከሌለው ሕይወት የለውም ማለት ነው። እንዲሁ ሊወጣ ሊገባ ይችላል። ነገር ግን እምነት ከሌለው ሕይወት የለውም። ሕይወት የሚሰጠን እምነት ነው። ምን በሚለው? እግዚአብሔር በሚሰራው ላይ በማመን። እግዚአብሔር ተናገረው። እግዚአብሔር ስለተናገረው ምንም እንኳን የሚያየው ነገር በሙሉ ባይመስልም፣ ይሆናል ብሎ ባይመስልም፣ የሳራን ማህፀን ሲመለከት ፍጹም ሊሆን የሚችል ነገር አይደለም። ራሱን ሲመለከት ሊሆን የሚችል አይደለም። ነገር ግን እግዚአብሔር የተነገረውን ነገር ከዚህ ከሚያዩ ነገር አይሎ አይሎ በውስጡ ሰራ ማለት ነው። እና እግዚአብሔርም ክብር እየሰጠ ይላል። በእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ ተረዳ። እግዚአብሔር ያደርገዋል፣ የተናገረውን ነገር ይፈጽማል አለ። ስለዚህ ምን አደረገ? ክብር ሰጠ ይላል። ክብር ሰጠ። ምንድን ነው? የአሁኑን አይደለም የሚያዩ እሱ። ነገ ይስሐቅ ሲረገዝ ሲወለድ መጥቶ አባባ ብሎ ሲያቅፈው ሲስመው ከእርሱ ጋር አብሮ ሲወጣ ሲወርድ በአእምሮው በአይነ ሕሊናው እግዚአብሔር ከሰጠው ተስፋ ቃል ጋር አይቶ አመሰገነ። ጌታ ሆይ አመሰግንሃለሁ፣ ይስሐቅን ስለሰጠኸኝ አመሰግንሃለሁ። ምንም ነገር ሳይኖር እኮ ነው። ምክንያቱም የእምነት ሰው ነገን አይቶ ነው የሚናገረው፣ ዛሬን አይደለም፣ ዛሬን አይደለም። ስለዚህ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ ተረዳ። በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠርም። ይህንንም አይቶ በእምነት በረታ፣ እየጨመረ ሄደ። የማግኘቱ እውነት እየጨመረ ሄደ። ልጅ የመውለዱ እውነት እየጨመረ ሄደ። ስለዚህ ሰው የሚለውን አይደለም፣ ማንነቱን አይደለም፣ ሳራን አይደለም የሚመለከተው፣ ግን እግዚአብሔር ያለው ላይ focus አደረገ። እግዚአብሔር እሰጥሃለሁ ብሎኛል፣ ይሰጠኛል። እምነቱ እየጨመረ ሄደ። አያችሁ፣ እምነቱ እየጨመረ ሄደ። ነገር ግን በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም፣ አልተጠራጠረም። ለሚጠራጠር ሁለት ሀሳብ ላለው ከእግዚአብሔር ዘንድ አንዳች ነገር እንዲያገኝ አይምሰለው ይላል ያዕቆብ 1:7 ላይ። የሚጠራጠር ሰው ከእግዚአብሔር ዘንድ ምንም ነገር አያገኝም፣ ዜሮ። ስለዚህ ጥርጥር የእምነት ተቃራኒ ነው። የሚጠራጠሩ ሰዎች ምንም ነገር አያገኝም። የሚያምኑ ሰዎች ግን ያገኛሉ። እግዚአብሔር የሚሰራው በሚያምኑ ሰዎች ነው። ሰይጣን የሚሰራው በሚጠራጠሩና በማያምኑ ሰዎች ነው። እዚህ የእግዚአብሔር መሳሪያ ነው እምነት። እና በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠርም። ይሄ እንዴት ሊሆን ይችላል? እኔ እኮ እንደዚህ ነኝ እንደዛ ነኝ ምናምን ብሎ አልተጠራጠርም። ነገር ግን አመነ። እግዚአብሔር ያደርጋል አለ። አልተንገዳገደም ነው የሚለው መጽሐፍ ቅዱስ። አልተንገዳገደም፣ ትንሽም አልተጠራጠርም። እግዚአብሔር ካለ ይሆናል። ወገኖች፣ ለዚህ ነው እግዚአብሔር አብርሃምን ወዳጅ ያደረገው? የአብርሃም ወዳጅ የሆነበት ምክንያት ምንድን ነው? የእምነት ሰው ስለሆነ ነው። አብርሃም የእግዚአብሔር ወዳጅ ነው፣ ጓደኛ ነው። የሆነበት ምክንያት ምንድን ነው? የእምነት ሰው ነው። በአምላኩ ያምናል፣ በአምላኩ ይታመናል። ተስፋ አይቆርጥም። እግዚአብሔር ካለው ጋራ ባለው ነገር ላይ ነው ብቻ focus የሚያደርገው፣ ሌላ ነገር ላይ አያደርግም። አይምሮውን እዛ ላይ set አድርጓል። በቃ ሀሳቡ ይሄ ነው። ስለ አብርሃም ሀሳብ እንመለከታለን። አያችሁ፣ አብርሃም ሀሳባችን በጣም important ነው። ለእምነታችን ትልቅ መሰረት ምንድን ነው? ሀሳባችን ነው፣ አይምሯችን ማለት ነው። እና በልባችን የምናስበው ሀሳብ፣ በአይምሯችን የምናስበው ሀሳብ ለእምነታችን ወሳኝ ነው። የህይወታችን control center አእምሯችን ነው ወይም ሀሳባችን ነው። ሰው በልቡ እንዳሰበ እንዲሁ ነው። ሰው አንድን ነገር ከማድረጉ በፊት አስቦ ነው የሚያደርገው። ስለዚህ ሀሳባችን ካልተለወጠ እኛ አንለወጥም። እኛ እንድንለወጥ ሀሳባችን መለወጥ አለበት። እዚህ ሀሳቡ የአብርሃም ሀሳብ ልክ እግዚአብሔር እንደሚያስብ ነው የሚያስበው። ስለዚህ ሰው በልቡ እንዳሰበ እንዲሁ ነውና ምሳሌ 23:7። እንግዲህ የአብርሃምን ሀሳብ ተመልከቱ። አብርሃም ሀሳብ ምንድን ነው? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ ይላል። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱ አንድ ልጁን አቀረበ ይላል ሮሜ ምዕራፍ 4 ቁጥር 17 ላይ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲችል አስቧልና። አስቧል። አያችሁ፣ አስተሳሰባችን ነው ዋናው ነገር። ሀሳባችን ካልተለወጠ፣ ከእግዚአብሔር ሀሳብ ጋር አብሮ ካልሆነ፣ የሰው ሀሳብ፣ የራሳችን ሀሳብ፣ ፍልስፍናችን፣ ሌላ ነገራችን፣ ጊዜው፣ ሁኔታው የሚቀይረው ከሆነ አይሰራም። ነገር ግን ሀሳባችን ከእግዚአብሔር ሀሳብ ጋር መስማማት አለበት። ማለት ምንድን ነው? እግዚአብሔር ከሰጠው የተስፋ ቃል ጋር መስማማት አለበት። ያን የተስፋ ቃል በምንም አይነት መሸጥ የለብንም። አስቧልና ይላል። ስለዚህ ነው አብርሃም ልጅህን ሰዋልኝ ባለው ጊዜ በቃ ሲያለቅስ ሲጨነቅ፣ እግዚአብሔር ሆይ ለምን ትወስድብኛለህ ሲል፣ ወይ ሄዶ ለሚስቱ ሲናገር፣ even ከእነሱ ጋር 3 ቀን ሙሉ ሲሄዱ፣ ከእሱ ጋር አሽከሮቹ ሲሄዱ፣ ከእሱ ጋር አብረው የሚሄዱ ወደ ኢየሱስ ሌሎች ሲሄዱ ለእነሱ እንኳን አልነገራቸውም። እንዲያውም በሌሊት ተነሳ ይላል። በሌሊት ተነስቶ አህያውን ጭኖ ገሰገሰ። ወዴት? ልጁን sacrifice ለማድረግ። ምን ደስ የሚያሰኝ ነገር አለ? ምን ያስቸኩላል? እንዲያው ትንሽ ቆየት ብሎ እንኳን ምናልባት እግዚአብሔር ሀሳቡን ቢቀይር አላለም። እያዘነ እያለቀሰ አልሄደም። ምንድን ነው ሀሳቡ? ቢሞት እንኳን ተመልሶ ያስነሳዋል የሚል ሀሳብ ነው ያለው። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና። ወገኖቼ፣ የኔና የእናንተ ሀሳብ ምንድን ነው? ዛሬ ምንድን እያሰብን ነው? እግዚአብሔር የሚያስበውን ነው የምናስበው ወይስ ዓለም የምትለንን ሰው የሚለንን ነው የምናስበው? ሁኔታዎች የሚሉንን ነው የምናስበው? እንደሱ ከሆነ ልክ አይሰራም። እግዚአብሔር የሚለውን ማሰብ ነው። ትሆናለህ የሚለንን እንሆናለን። ታደርጋለህ የሚለን እናደርጋለን። ትችላለህ የሚለን እንችላለን። አዎ፣ እግዚአብሔር ወሳኙ እሱ ነው። ስለዚህ ከእግዚአብሔር ሀሳብ ጋር መስማማት ነው። እና ምን አለ? ቢሞት እንኳን እንዲያስነሳው አስቧልና ሀሳብ። ስለዚህ የነዚህ የእግዚአብሔር ሰዎች ትልቅ ምስጢር ምንድን ነው ብትሉ ሀሳባቸውን ከእግዚአብሔር ጋር ማድረጋቸው ነው። ሙሴን ተመልከቱ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ተመልከቱ። ሁሉን ነገር እንዲጥል ያደረገው ሙሴን ክብሩን፣ ገንዘቡን፣ ምንነቱን፣ ማንነቱን፣ የንጉሥ ልጅነቱን ሁሉ እንዲጥል ያደረገው ምንድን ነው? የሚበልጥ ባለጠግነት እንደሆነ አስቧል። አይምሮ ተቀይሯል። ሐሳቡ የእግዚአብሔር ሐሳብ ነው። ይህ ከሚታየው ይልቅ የማይታየው ይበልጣል፣ እግዚአብሔር እኔ ያዘጋጀው ይበልጣል ብሎ አስቧልና። ስለዚህ ምን አገኘ? በረታ። እነዚህን ነገሮች ሁሉ ጣለ እና ገንዘቡን ጣለ፣ ደስታውን ጣለ፣ ጊዜያዊ ደስታውን ጣለ፣ ክብሩን ጣለ፣ ንጉስነቱን ጣለ። ስለዚህ ምን ሁሉን ነገር ጣለ። ለምን? ይህን ሁሉ ማድረግ ከክርስቶስ ጋር መነቀፍ የሚበልጥ ባለጸግነት እንዲሆነ አስቧል። አሳብ። ስለዚህ ዛሬ ምንድን ነው እያሰብን ያለን ወገኖች? ሀሳባችን መስተካከል አለበት። ሀሳባችን ከተስተካከለ ሁሉ ነገራችን ይስተካከላል። ነገ ደግሞ እንዴት ማሰብ እንዳለብን እናገራለሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ቀናችሁ የተባረከ ይሁን። ጌታ በደሙ ይሸፍናችሁ፣ በመላእክቱ ይጠብቃችሁ። ጌታ ይባርካችሁ። የሚያማችሁ ሰዎች እጃችሁን አንሱና ጸልያለን። በሚያማችሁ ላይ እጃችሁን ታደርጋላችሁ። በጌታ በኢየሱስ ክርስቶስ ስም ስልጣን የበሽታ ኃይላት በናዝሬቱ በኢየሱስ ክርስቶስ ስም የተነቀለ ይሁን። አጋንንት፣ ርኩሳን መናፍስት፣ የጨለማ ኃይላት፣ ወገኖቼን የምታሳድድ፣ በብዙ ነገር የምትፈትን በኢየሱስ ስም ለቀህ ሂድ። እግዚአብሔር ስምህ ይባረክ። አንተ ትልቅ አምላክ ስለሆንክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።